ሰላም፣ እንዴት ናችሁ? ዮናታን እባላለሁ። በዛሬው ፕሮግራማችን ላይ ኤሌክትሪክ መኪናችሁ ላይ የ start stop button ቴክኖሎጂዎች አሏቸው። ታዲያ እነዚህ ቴክኖሎጂዎች ድንገት ሳይታወቅ ቢነኩ ወይም ደግሞ በኃይለኛ ፍጥነት ላይ ያሉ ቢነኩ ምን ይፈጠራል የሚለውን እናያለን። እንዲሁም ደግሞ እናንተ ማድረግ ያለባችሁንና የሌለባችሁንም ነገር በሂደት እንመለከታለን። ኤሌክትሪክ መኪናችሁ በፍጥነት እየሄደ ድንገት ቢጠፋ ወይም ድንገት የ start stop button ኑ ቢነካ ምን ይፈጠራል? ይህ ሀሳብ start stop button የሌላቸው ልክ እንደ ቴስላ፣ አንዳንድ አዳዲስ መኪኖች ላይም እነዚህ ነገሮች ላታገኙ ትችላላችሁ። ግን በብዛት ከተማችን ውስጥ ስላሉ ኤሌክትሪክ መኪኖች እንደ ቮልስዋገን ID4፣ ID6 እንዲሁም ሌሎች መኪኖች ላይ ሳይታወቅ ለምሳሌ 80 ኪሎ ሜትር በሰዓት እየሄደ መኪናችሁ ቢጠፋ አይታወቅም። ልጆቻችሁ ሊነኩ ይችላሉ። ድንገት እናንተም ሳታውቁት ልትነኩት ስለምትችሉ እንደዚህ በሚሆንበት ጊዜ ምን ይፈጠራል? ምንም አይሆንም። ማለት መኪናው በአንዴ ፍሬን ይዞ አይቆምም። ግን ምንድነው የሚያደርገው? መኪናችሁ automatically ማርሹን ወደ neutral ይቀይራል። ፍጥነቱ ቀስ እያለ ይቀንሳል ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ፍሬኑን እንደሌላው ጊዜ ቀስ አድርጋችሁ መርገጥ ነው። ይህ ካልሆነ ግን ግጥም አድርጋችሁ ፍሬኑን ከረገጣችሁ የ safety feature ኦቹ ልክ እንደ ABS፣ stability control እና የተጨማሪ የ safety feature ኦቹ ስለሚጠፉ መኪናችሁ ይዘላል። ይህ ደግሞ ለፍሬናችሁም ለጎማችሁም ጥሩ አይደለም። እንዲሁም ደግሞ እናንተም ላይ አደጋ ሊደርስባችሁም ይችላል። ስለዚህ ቀስ ብላችሁ ብታቆሙት መኪናው ሲቆም automatically ራሱን በራሱ ወደ parking ማርሽ ይቀይራል። ስለዚህ እናንተ በጥንቃቄ ይህንን ነገር ማድረግ አለባችሁ ማለት ነው። አመሰግናለሁ።